ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የማልኮም ኤክስ ቤተሰቦች፣ እንግዲህ በአሁኑ ሰዓት በፌዴራል መጅሊስ የእስልምና ጉዳዮች ጠቅላይ ምክር ቤት ባለፈው ታህሳስ 10 ላይ በሞጣ ከተማ ላይ በተቃጠሉ መስጂዶች ምክንያት አሰባስቦት የነበረውን ገንዘብ በሚመለከት በአሁኑ ሰዓት አጠቃላይ የመጅሊሱ ባለስልጣናት ጉዳዩን አስመልክተው መግለጫ ለመስጠት ወደ መግለጫ ቦታ እያመሩ ነው የሚገኘው። ምናልባት ከትንሽ ቆይታ በኋላ ጉዳዩን አስመልክተው የተሰበሰበው ገንዘብ ምን ያክላል፣ አጠቃላይ ያለውን ሁኔታ ምን ይመስላል የሚሉትን ጉዳዮች በጥቅሉ ዘርዘር አድርገው መግለጫ ይሰጣሉ ተብሎ ነው የሚጠበቀው። ምናልባት ከመግለጫ በኋላ ያለውንም ነገር በዝርዝር የምናሳውቅ ነው የሚሆነው። ለአሁኑ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስና ሌሎች የመጅሊስ ባለስልጣናት በታህሳስ 10 ሞጣ ላይ በተቃጠሉ መስጂዶች ጉዳይ አጠቃላይ ዝርዝር ሁኔታውን ለሚዲያዎች መግለጫ ለመስጠት በያዙት ቀጠሮ መሰረት አሁን መግለጫው ሊሰጥ በቅድመ ዝግጅት ላይ ነው የሚገኘው። ከመግለጫ በኋላ ያለውንም አጠቃላይ ሁኔታና ይዘት ወደ እናንተ የምናቀርብ ነው የሚሆነው። እስከዛ ድረስ ያለውን የመግለጫ ተከታትለን ተመልሰን የምንገናኝ ነው። መልካም ቆይታ።
ويحكم ما يريد، والصلاة والسلام على حبيبنا ونبينا السيد المحمود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، እንግዲህ የሞጣ ጉዳይ በሰማን ጊዜ እንኳን ሙስሊሙን አይደለም ክርስቲያኑን ያስደነገጠ ከባድ ነገር ሆኖ ነው የታየው። መጅልሱም ወዲያው በሰማ ጊዜ አጣሪ ኮሚቴዎች ልኮ አጣርቷል። ከዛ በኋላም በሁለተኛ ደረጃ አብይ ኮሚቴ አቋቁሞ አብይ ኮሚቴው እየተከታተለ ቆይቷል። አልሐምዱሊላህ ይኸው እዚህ ደርሰናል። እንግዲህ ዛሬ በጽሁፍ ይቀርብላችኋል ዝርዝሩ። የኢትዮጵያ ሙስሊም ብቻ ሳይሆን ክርስቲያኑም ተባባሪነቱን ወንድማማች እህትማማችነቱን በጣም የገለጸበት ተግባር ነው ያለፈው። የተገኘውም ገንዘብ ደግሞ አዋጭና አስገራሚ አስደናቂ ነው። ብዙ ወንድሞቻችን 7 7 ሚሊዮን፣ 10 ሚሊዮን የሰጡ ሰዎች አሉ። በጣም የኢትዮጵያ ሕዝብ ትብብሩን የገለጸበት መልካም ተግባር ስለሆነ በመጀመሪያ ጠቅላይ ምክር ቤታችንን ማመስገን እፈልጋለሁ። በሁለተኛ ደረጃ አብይ ኮሚቴያችንን ማመስገን እፈልጋለሁ። በሶስተኛ ደረጃ የኢትዮጵያን ሙስሊምና ሙስሊማት ወንድሞቻችንን እህቶቻችንን እንዲሁም ክርስቲያኑንም ተክርስቲያኑ የተሳተፋለ፣ ተመምተኞች ተደካሞች የተሳተፋለ፣ ኒስቲሮት የሚሰሩ ሰዎች የተሳተፏለ። አስገራሚና አስደናቂ ተግባር ስለሆነ የተዋሃደው አገራዊ ጉዳይ ነው፣ መንግስታዊ ጉዳይ ነው፣ ህዝባዊ፣ ሰላማዊ፣ አንድነታዊ የሚገልጥ ተግባር ስለሆነ ለሰፊው ህዝብ ለሙስሊሙም ሆነ ለክርስቲያኑ በመጅሊሱ ስም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ። ይህ ትብብራችን በዛሬ ብቻ ሳይቆም ወደፊትም እንዲሁ እየቀጠለ እንዲሄድ ጥሪዬን ለማስተላለፍ እፈልጋለሁ። ግን እርዳታው እንግዲህ ካሁን በኋላ አገራዊ የሆነው እርዳታ ከዛሬ ጀምሮ እንዲቆም ማሳሰብ እፈልጋለሁ። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ቢስሚላህ ራህማን ራሂም። በሞጣ የድጋፍ ማሰባሰብ ዙሪያ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ ነው። በአማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ዞን በሞጣ ከተማ ታህሳስ 10 ቀን 2012 በተፈጸመው የሽብር ጥቃት በከተማዋ የሚገኙ ጥንታዊና ታሪካዊ ቅርሶችን፣ ቁርአንና ሃይማኖታዊ መጻሕፍትን የያዙ አራት መስጂዶችና የመስጂድ ኢማሞች መኖሪያ ቤቶች መውደማቸው፣ ሙስሊሞች በአክሲዮን የገነቧቸው የተለያዩ የገበያ ማዕከላት፣ ሆቴሎች፣ ሱቆችና መኖሪያ ቤቶች በውስጣቸው የነበሩ ንብረቶችና በሚሊዮን የሚገመት ጥሬ ገንዘብ ሙሉ በሙሉ መዘረፋቸውና መቃጠላቸው ይታወሳል።
ከዚህ ጋር በተያያዘ የሽብር ጥቃቱ ሰለባዎች በግልጽ ለሚታይ ከፍተኛ ኢኮኖሚያዊ፣ ማህበራዊና የስነ ልቦና ችግር ተዳርገው እያለ ከፌዴራልም ሆነ ከክልሉ መንግስት እንዲሁም መንግስታዊ ካልሆኑ የተራድኦ ድርጅቶች ችግራቸውን ለመቅረፍ ድጋፍ ሊያደርግላቸውና ከጎናቸው ለመቆም የሞከረ አካል አልተገኘም። ስለዚህ ተጎጂዎች ወደ ከፋ ኢኮኖሚያዊና ማህበራዊ ችግር ውስጥ ከመግባታቸው በፊት ጠቅላይ ምክር ቤቱ ፍጹም ሰላማዊ በሆነ መንገድ ሁሉንም ኢትዮጵያውያን አስተባብሮ የተቃጠሉ መስጂዶችን መልሶ ለመገንባት እና ተጎጂዎችን ለማቋቋም ቅድሚያ በመስጠት የገቢ አሰባሳቢ ኮሚቴ አዋቅሮ በአፋጣኝ ወደ ስራ መግባቱም የሚታወቅ ነው። በዚህም መሰረት ጁምዓ ጥር 22 2012 በሀገር ውስጥና በተለያዩ የዓለም ሀገራት በይፋ የተጀመረው የገቢ ማሰባሰብ ንቅናቄ 200 ሚሊዮን ብር ለማሰባሰብ ታቅዶ እስከ ዛሬው ዕለት ድረስ በሀገር ውስጥ በአይነት የተለገሰውንና በአብዛኛው በውጭ ሀገር የተሰበሰበውን ገንዘብ ሳይጨምር ይህ መግለጫ እስከተሰጠበት ድረስ በ9 ባንኮች በተከፈቱት የገቢ ማሰባሰቢያ ሂሳቦች በጥሬ ገንዘብ ብር 208,939,962 ብር ከ90 ሳንቲም በማሰባሰብ ከእቅድ በላይ ማሳካት ተችሏል። አልሐምዱሊላህ።
አልሐምዱሊላህ።
ይህ ከሕፃን እስከ አዋቂ የተሳተፈበት ፍጹም ሰላማዊና አስተማሪ የሆነ በጎ ተግባር እንዲሳካ የበኩላችሁን የተወጣችሁ በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን ከጥሬ ገንዘብ በተጨማሪ ግምቱ 750 ሺህ ብር በላይ የሚገመት የተለያዩ ከወርቅ ከብርና ከነሐስ የተሰሩ ጌጣጌጦች፣ የእጅ ሰዓትና የሞባይል ቀፎች ገቢ ተደርገዋል። ይህ የገንዘብና የአይነት መዋጮ የራሳቸው የሆኑ ብዙ ልዩ ታሪኮች ያዘሉ መሆናቸው እንደተጠበቀ ሆኖ ባለባቸው ኢኮኖሚያዊ ችግር ምክንያት በልመና የሚተዳደሩ ወገኖቻችን ለምነው ያገኙትን ገንዘብ ወገኖቻቸው እንደነሱ የሰው ፊት እንዳያዩ የለገሱትን፣ እንደ ልብ መንቀሳቀስ የማይችል ወንድማችን እንደ እግር የሚገለገልበት ክራንች ተሸጦ ለወገኖቹ እርዳታ እንዲውል ሰጥቶ በከፍተኛ ብር በጨረታ የተሸጠውን የወገኖቿ ኑሮ ወደ ነበረበት እንዲመለስ አዲስ ሙሽራ ሆና የጋብቻዋ ምልክት የሆነውን ቀለበቷን ሰደቃ የሰጠችውን ከ40 ዓመት በላይ የተቀመጠውን የቤተሰብ ቅርስ ጌጣጌጥ ሙዳይ ከነ ጌጣጌጡ የለገሱትን የቤተሰብ መተዳደሪያ ባጃጅ ለተቃጠለው ባጃጅ ምትክ ትሆን ዘንድ ያበረከተውን ለጁምዓ ሶላት የመጣበትን ብስክሌት ስለመመለሻው ሳይጨነቅ ለወገኖቹ ጉዳት ማገገሚያ ሰጥቶ ማንም ሳያየው የሄደውን ተማሪ እንዲሁም በሀገራችን ደስታና ችግር ሁሌም ከፊት የሚቆሙት የሀገራችን የቁርጥ ቀን ልጅ የሆኑት ሼክ መሐመድ ሁሴን አልዓሙዲና ሌሎች ብዙ ባለሀብቶች ሐሳቡ እውን እንዲሆን የበኩላቸውን ተወጥተዋል። ሌሎች በርካታ ልብ የሚነኩ የወገን ህመም ህመሜ ነው የሚል ተግባራዊ ምላሽ የተሰጡበት ሆኖም አልፏል። ይህ እንዲሳካ ከህዝበ ሙስሊሙ በተጨማሪ አዲስ አበባንና ድሬዳዋን ጨምሮ የሁሉም የክልል የዞንና የወረዳ እስልምና ጉዳይ ምክር ቤቶች፣ የመስጅድ ኢማሞች፣ የመስጅድ ኮሚቴዎች፣ መሻኢኾችና ዱዓቶች፣ የሞጣ አካባቢ ተወላጆች፣ የመገናኛ ብዙሃን ሚዲያዎች፣ ታዋቂ ሰዎችና የሀገር ሽማግሌዎች፣ በየአካባቢው የሚገኙ የመስጅድ ወጣት ጀማዓዎች፣ የክርስትና እምነት ተከታይ ወገኖቻችን ላሳዩት ጥልቅ ድጋፍ፣ ባንኮች፣ የፌዴራልና የክልል የጸጥታ አካሎች በዚህ በጎ ተግባር ላይ ለነበራችሁ ከፍተኛ አስተዋጽኦ ከልብ የመነጨ ምስጋናችንን እናቀርባለን። አላህ ጀዛአችሁን ይክፈላችሁ። ከዚህ በተጨማሪ በተለያዩ ሀገራት የምትገኙ ኢትዮጵያውያን በተከፈተው የዶላር አካውንት ቁጥር 1137 526 ዝባር 2 ዝባር 34 01 ዝባር 0 ኦሮሚያ ኢንተርናሽናል ባንክ ኦዳ ቅርንጫፍ SWIFT code ORIRETEA እስከ የካቲት 24 ቀን 2012 እንደ አውሮፓ አቆጣጠር March 3 ቀን 2020 ድረስ የሰበሰባችሁትን ገንዘብ ገቢ እንድታደርጉልን እናሳስባለን። ከዚህ በኋላ በማንኛውም ሁኔታ በመስጅድ ውስጥ በሞጣ ተጎጂዎችና በጠቅላይ ምክር ቤቱ ስም የሚደረግ የገቢ ማሰባሰቢያ እንቅስቃሴ የማይኖር መሆኑን እንገልጻለን። ከዚህ ቀጥሎ ጠቅላይ ምክር ቤቱ ተጎጂዎችን ለማቋቋም የተሰበሰበው ገንዘብ ለተጎጂዎች በአፋጣኝ መድረስ የሚችልበትን ሁኔታ የሚያመቻች ግብረ ኃይል አዋቅሮ ወደ ስራ እንዲገባ በማድረግ ወገኖቻችን ወደ ስራቸው በአጭር ጊዜ ተመልሰው እንደ ከዚህ ቀደሙ ራሳቸውንና ሀገራቸውን እንዲጠቅሙ የሚቻለውን ሁሉ ያደርጋል። በተጨማሪም የፈረሱት መስጂዶች ተመልሰው እንዲገነቡና ማህበረሰቡን የሚጠቅሙ ግልጋሎት የሚሰጡ ሌሎች ተቋማት ግንባታቸውን በተመለከተ በመስኩ ልምድ ያላቸውን ባለሙያዎችንና አማካሪ ድርጅቶች ጋር በመቀናጀት በአጭር ጊዜ ወደ ግንባታ እንዲገባ የምናደርግ መሆኑን እናሳውቃለን። በመጨረሻም ህዝበ ሙስሊሙ የመሪ ድርጅቱን ጥሪ ተቀብሎ ለዚህ በጎ ተግባር በአንድነት ለሰጠው ተግባራዊ ምላሽ በአላህ ስም ከፍ ያለ ምስጋናችንን እናቀርባለን። ህዝበ ሙስሊሙ በሞጣ ጉዳይ ያሳየውን መነቃቃትና ቀናነት ከመሪ ድርጅቱ ጋር በመሆን በቀጣይ ለሚኖረው ተልእኮ ሁለንተናዊ ድጋፉን አጠናክሮ እንዲቀጥል ከወዲሁ ጥሪያችንን እናቀርባለን። አላህ ሀገራችን ልጆቿ ተፈቃቅረው እና ተጋግዘው የልማትና የሰላም ተምሳሌት እንድትሆን ያግዘን ዘንድ እንለምናለን። አሚን። አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የካቲት 5 ቀን 2012 አዲስ አበባ ኢትዮጵያ።
ያደረገው ርብርብ የነበረው አንድነት እጅግ በጣም ደስ የሚል ነው። በዚህ ከሞጣው ክስተት ጋር ተያይዞ ለሞጣ ወንድሞች ሙስሊሙ ድጋፍ ሲጠየቅ በተለይ ሙስሊሙን ነው መጥቀስ የምፈልገው።
በአንድነት፣ በመተባበር፣ በመተጋገዝ፣ በፍቅር ያደረገው አካሄድ እጅግ በጣም የሚያስደስት ነውና ይሄ ጠቅላይ ምክር ቤቱ ይሄንን አንድነት ለማስቀጠል ምን አስቧል? ይሄ ቢሰራበት የሚል ነው። ጥር 22 ታሪካዊ ቀን ነው ለእኛ ለሙስሊሞች። ይሄ ሙስሊሙ ማህበረሰብ በአብዛኛው የጥር 22ን ክስተት ከቦሩ ሜዳ ክስተት ጋር አገናኝቶ ነው የሚያየው። ስለዚህ ታሪክ እንዲመዘግበው ስለሚፈለግ ጥር 22ን ቀጣይ ለማድረግ ምን አስበዋል? መጅሊሳችን የገንዘብ እጥረት አለበት። ይሄ ጉዳይ በአመት ማህበረሰቡ 100 ብር አዋጣ ቢባል ሊያዋጣ ይችላል። ዛሬ እየሰማን ያለነው ነገር አወሊያ ላይ ደሞዝ መክፈል አቅቷችሁ አወሊያ አስተማሪዎች እያመፁ ነው። ስለዚህ በዚህ ጉዳይ ላይ ለጥር 22 አመታዊ ብታረጉት ከዛ የሚገኝ ገንዘብ መጅሊሱን ይደጉማልና ሁልጊዜ ሀጅን ከመጠበቅ ይጠቅማችኋልና ይህንን እናስባችኋል ነው። በተረፈ ስለ እስቴ ማንሳት ያስፈልጋል ብዬ አስባለሁ። ትልቁ ጉዳት፣ ትልቁ ክስተት ሞጣው የተከሰተው በእስቴ ላይ መጅሊሱም ይሁን መንግስት ያሳየው ዝምተኝነት ነው። ስለዚህ እስቴዎች አመት ሊሆናቸው ነው፣ መስጊዳቸው አልተገነባም እስካሁን። ለ12 የሚደርሱ ነጋዴዎች ወደ 6.4 ሚሊዮን ብር ነዶባቸዋል። እንደዚሁም ሶስት መስጂዶች ጃራገዱን ጨምረን ማለት ነው። ጃራገዱ ከስቴ ትንሽ ወጣ ብላ የምትገኝ ወረዳ ናት። ጃራገዱ ጭራሽ አልተጀመረም። ሁለቱ መስጂዶች ግን ተጀምረው ሊጨርሱት አልቻሉም። እነዚህ የእስቴ ሰዎች ግን ስለ ሞጣ ሲጠየቁ 268 ሺህ ብር አዋጥተው ልከዋል፣ ይመለከተናል ብለው ራሳቸው ተቸግረው። ስለዚህ ስለዚህ መዋጮ ላይ 200 ሚሊዮን ያሰብነው 2.8 የገባ አለ፣ ሌላው ሲገባ ከዛ ከፍ ያለ ነው። እንግዲህ ይህንን ከፍታ አስባችሁ ስለ እስቴ ምን አስባችኋል? እሱን የምትመልሱልኝ ነው። አመሰግናለሁ።
እሺ።
አመሰግናለሁ። መሐመድ ቲቪ። እኔ የምጠይቀው ጥያቄ ምናልባት ባለፈው ስታቀርቡ የነበራችኋቸው መግለጫዎች አምስት ጥያቄዎችን ያዘሉ መግለጫ ስታቀርቡ ነበረ። እነኛ አምስት ጥያቄዎች ከምን ደረሱ ነው? በተለይ የአማራ ክልልን አስመልክቶ ይሄ የገንዘብ ማሰባሰብ ድጋፉ አንዱ ከጥያቄው ከአምስቱ ጥያቄ መጅሊሱ ካቀረበው አምስት ጥያቄ አንዱ ነበር። መንግስት ማህበረሰቡን ወይም የተጎዳውን ማህበረሰብ እንዲክስ። ስለዚህ አንደኛው ጥያቄ almost ማህበረሰቡ ተመልሷል እንኳን ተብሎ ቢታሰብ ሌሎቹን ጥያቄዎች ምን አደረሳችሁ? የመጀመሪያው ጥያቄ ነው። ሁለተኛው ደግሞ የፌዴራል መንግስት፣ እናንተ ይህ ተቋም እንደመሆኑ መጠን የፌዴራል መንግስት እንደ መንግስት፣ የአማራ ክልል መንግስት ይህ ጉዳይ ስለሚመለከተውና ክስተቱ እዛ ቦታ ላይ ስለተፈጸመ እንደ ክልል መንግስት እስካሁን ድረስ የሰጠው ምላሽ አለ የለም። ስለዚህ ይህንን ተከትሎ እናንተ አሁን ወደ ገንዘቡ ብቻ ላይ focus ተደርጎ ይህ ጉዳይ ለወደፊት ምናልባት ለሌሎች ቦታዎች ዋስትና ሊያሳጣ ስለሚችል በዚህ ዙሪያ ምን እየሰራችሁ ነው የሚለው ሁለት ጥያቄ ለማለት ነው።
ሌላ ጥያቄ አለ? እሺ።
ሳምሶን ማሳዬ ከሬዲዮ ነጃሽ። እንደሚታወቀው ከዚህ በፊት የጉዞ ሪፖርት እያቀረበልን ኮሚቴ ሲያቀርብልን ጉዳት የደረሰባቸውን ሰዎች ገልጾልን ከዛ ውስጥ ሁለት ሰዎች ሙስሊም ያልሆኑ የተጎዱ እንዳሉ ተገልጾ ነበር። አሁን ከሞጣ አካባቢ ደግሞ እንደምንሰማው ከሆነ ወደ 16 ገደማ የሚደርሱ ከሙስሊሙ ውጪ ተጎዳን ያሉ ሰዎች በ list ላይ እየተመዘገቡ ነው የሚል ነገር ሰምተናል። እና እንዴት ነው የምታደርጉት? የተጎዱት ሰዎች የሚያጣራ ሰው ማን ነው? እነማን ምን እንደሆኑ የተሰራ ስራ አለ ወይ በዚህ በኩል? ምክንያቱም ጎጂዎቹ እንደገና ተጎጂ ነን የሚሉበት መንገድም ክፍት ስለሆነ ይህንን ነገር ለመቆጣጠርና ለማስተካከል ምን የተሰራ ስራ አለ? ዝርዝር መረጃ አለ ወይ? ከሞጣ አካባቢ የመጣልን ትክክለኛ መረጃ ነው። ወደ 16 ተጨምረው ተመዝግበዋል፣ ተጎድተናል ብለው የተመዘገቡ ሰዎች አሉ ነው የሚባለው። ይህ ችግር አይፈጥርም ወይ? ይሄ ነው ጥያቄ። አመሰግናለሁ።
እንመልሰዋለን፣ ችግር የለም።
ቢስሚላህ መልሳሉ። አንድነቱን ለማስቀጠል ይሄ አንድነት የታየበት አጋጣሚ ነውና ይሄን አንድነት ለማስቀጠል ምን እያሰባችሁ ነው የሚል ነው። እኛ ብዙ ጊዜ መጥፎ የሚመስሉ ነገሮች ከበስተጀርባቸው ጥሩ ነገር አዝለው ይመጣሉ። በወገኖቻችን ላይ የደረሰው ቃጠሎ ጉዳቱ ከፍተኛ ቢሆንም መስጂዶቻችን፣ ቁርአናችን፣ ኪታቦቻችን ቢወድሙ የኢትዮጵያን ሙስሊም ወደ አንድ አቅጣጫ አምጥቶታል። በአንድ ቦይ እንዲፈስም አድርጎታል።
ይህንን ለማድረግ ይህንን ያለውን የተገኘውን አንድነት መጀመሪያ ደረጃ አንድነት መሆኑን ተገንዝበን የሚቀጥልባቸውን መንገዶች በስፋት እና በጥልቀትም በጥናት ላይም ተመስርተን እናስቀጥለዋለን። ዋናው እሱ ነው። እንዲሁ እንዲህ እናደርጋለን የሚለው ብቻ አይደለም። መሰረታዊ የሆኑ ይሄ አንድነት ዘላቂ እንዲሆን የሚያደርጉ የጥናት ስራዎችን እንሰራለን ብለን ነው ያሰብነው። ይሄ የምናደርገው ይሆናል ኢንሻ አላሁ ተዓላ። የሙስሊሙ አንድነት ሁሌም አንድ ነው። እኛ ሙስሊሙ መሰረታዊ ልዩነት አለው ብለን አምነን አናውቅም። ሁሌም አንድ ነው። በመካከሉ የአመለካከቶች ትንንሽ ጥቃቅን ልዩነቶች አሉ። እነሱን ለማስወገድም እየሰራን ያለ ነው። አለዚያ ሙስሊሙ በአንድ ጌታ በአላህ ነው የሚያምነው። የአንድ ነቢይ ተከታይ ነው። በአንድ መጽሐፍ ነው የሚመራው በቁርአን። ሰላት ፈርድ አይደለም፣ ጾም፣ ዘካ፣ ሐጅ ፈርድ አይደሉም ብሎ የሚል አንድ ሙስሊም የለም። ሁላችንም አንድ ላይ ነው እንዲህ አድርገን የምናምነው። በ أركان الإسلام አንድ ሆነን እንደምናምን ሁሉ በ أركان الإيمان ም እንደዚሁ ነን። ስለዚህ ሙስሊሙ ሲጀመር ሲጀመር መሰረታዊ የሆነ ልዩነት የለም። ልዩነቶች የሚመጡት የቅርንጫፍ ጉዳዮች ላይ ተንጠልጥለው ነው። እና ስለዚህ ይሄ አንድነት ድሮም አለ። ያ አንድነት መኖሩ አሁን በሞጣ ጉዳይ አማካይነት ተከስቶ እንዲህ ገሃድ ሆኖ፣ እንዴት ነው፣ ስጋ ለብሶ አጽምና ስጋ ሆኖ ሙጀሰድ ሆኖ አየነው። ይሄ ይቀጥላል ኢንሻ አላሁ ተዓላ። ያሉትን ጥቃቅን ችግሮች ለመፍታት፣ ልዩነቶች ለመፍታት በአግባቡ እየሰራ ነው። በዚህ ረገድ የመጅሊሱ ስራ እንዳለ ሆኖ ኃላፊነት፣ እናንተም የሚዲያ ባለቤቶች ኃላፊነት አለባቸው። ሙስሊሙን ወደ አንድነት ሊያመጡ በሚገባቸው በሚችሉ ጉዳዮች ላይ ነው ልትሰሩ የሚገባው። ከእናንተ በተጨማሪ ዑለሞቻችን፣ መሻይኾቻችን፣ ዱዓቶቻችን ወደ አንድነትና ወደ ሰላም የሚወስዱ ትምህርቶችን ሊሰጡ ይገባል። በጥቃቅን ልዩነቶች ላይ ተርኪዝ እየተደረገ በእነሱ ላይ concentrated ሆኖ የሚሰሩ ስራዎች በፍጹም ሊቆሙ ይገባል የሚል ጽኑ እምነት አለን እኛ። ስለዚህ ለአንድነት የሚያስፈልጉ ስራዎችን እየሰራን ነው። ጥር 22 ቀን፣ ሌሎች ቀናት እንደ መታሰቢያ ሆነው ሊወሰዱ የሚገቡ ቀኖች ናቸው። ለእናንተም ለመጅሊሱም ያለባችሁን የገንዘብ ችግር ለማቃለል ጥሪ የምታቀርቡበት ሆኖ ሊታይ አይገባም ወይ የሚለው ጥሩ ሀሳብ ነው። እንቀበለዋለን። እውነት ነው። ዓመታዊ የ fundraising ተግባር የሚከናወንበት ቀን መኖሩ አግባብ ነው። ድርጅቱን ለማጠናከር፣ እሱ የሚሰራቸውን ስራዎች ተግባራዊ ለማድረግ ይረዳል። የህዝባችንም ህዝባችን ከኛ ጎን የቆመ መሆኑ የሚገለጽባቸው ተግባራት ናቸው። በእውነት ትላንትና ሪፖርቱን በዑለማ ምክር ቤት ቁጭ ብለን ስናነበው ሁላችንም በእንባን የተራጨ ነው። የዚህ መሰረቱ ደግሞ የህዝባችን አንድነት ነው። ህዝባችን በአንድነት እንደ አንድ ሰው መልስ ሰጠን። እባክህ መስጊዶች ተቃጥለዋል፣ ወገኖች ተጎድተዋልና ገንዘብ ስጠን ብለን አንድ ቀን ነው የተናገርነው። እሱም ተሰባስቦ ይኸው አለ። ይህንን ህዝባችንን እናገለግለዋለን ብለን እናስባለን። ይሄ የተሰጠው ገንዘብ ለእኛ ግዴታም ጭምር ነው፣ ኃላፊነትም ነው የሰጠን።
እምነቱን ነው የሰጠን። ስለዚህ ይህንን ለማድረግ ሁሌም ህዝቡ ከጎናችን ሊሆን ስለሚገባ በተለያዩ የ fundraising አጋጣሚዎች፣ ኢንሻአላህ በተለያዩ ኮንፈረንሶች፣ ስብሰባዎች፣ ውይይቶች የህዝቡን የአንድነት እናስጠብቀዋለን። ያፈነገጡም ካሉ እነሱንም ወደ አንድነቱ እናመጣቸዋለን ብለን እናስባለን። ስለ እስቴ መስጂድ ጉዳይ የተነሳው ሶስተኛው ጥያቄ፣ የተሰበሰበው ገንዘብ፣ እኛ እንግዲህ ሙስሊሞች ነን፣ ሸሪዓ በሚለን ነው የምንመራው። የተሰበሰበው ገንዘብ በማንም ስም አይደለም፣ በሞጣ ተጎጂዎች ብቻ ነው። ህዝቡ ሲሰጠንም ለይቶ የሰጠን የሞጣ ተጎጂዎችን እያየ የሰጠን ይመስለናል። ገንዘቡ የተገኘው ብዙ ሊሆን ይችላል ከሚፈለገው በላይ። ስለዚህ ምንድን ነው የምናደርገው? ይሄ ፈትዋ የሚደረግበት የዑለሞቻችን ጉዳይ ይሆናል። ግን የሞጣንም ህዝብ ማመካከር ግዴታ ያለብን ይመስለኛል። አንተ ይኸው ጉዳትህን የሚክስ ነገር እዚህ ይኸው ተሰርቷል፣ ግን ገንዘቡ ተርፏል። ይህንን ደግሞ ሌሎች ወገኖችህ አሉ መስጂዶቻቸው የተቃጠሉባቸው፣ በዚህ ገንዘብ ምን ቢደረግ ይሻላል ብለን ማመካከር ይኖርብናል። የፈትዋ ጉዳይም ስላለ ሸርዓን ዓላ ጥብቂ ሸሪዓ በሱ ፈትዋ ይሰጣል የሚል እምነት ነው ያለኝ። ጥያቄዎች አቅርባችሁ ነበር የሚለው የኻሊድ ጥያቄ፣ ሁለተኛው ሰው ጠያቂ፣ አምስት ጥያቄዎች አቅርበን ነበር። ጥያቄዎቻችንን አሁንም አልሰረዝንም አሉ። ጥያቄዎቻችን outstanding ናቸው። የመጀመሪያው ጥያቄ የተጎዱትን ወገኖቻችንን፣ የተቃጠሉትን መስጂዶቻችንን የአካባቢው የክልሉ መንግስት ይገንባ የሚል፣ ወገኖቹንም ያቋቁም ይካስ የሚል ጥያቄ ነው ያቀረብነው። ይሄ አሁንም outstanding ነው። በክልሉ መንግስት በኩል እንዲህ ቀጥታም ባይሆን አብሮ ለማስተባበርና አብሮ ለመስራት ቃል ገብተዋል ርዕሰ መስተዳድሩ። ከዚያም በላይ እኛ ከመስተዳድሩ የምንፈልጋቸው ብዙ ነገሮች አሉን። በእነዚያ ሁሉ ይተባበሩናል የሚል እምነት አለ። የተቃጠሉት መስጅዶች ቦታ ያስፈልጋቸው ይሆናል ማስፋፊያ። መንግስት አስፈላጊውን ቦታ እንዲሰጠን እንፈልጋለን። የግንባታ ፈቃዶች ያስፈልጉናል። የፕላን ስምምነቶች ወዘተርፈ technical የሆኑ ነገሮች አሉ። እነዚህን ሁሉ የምንሰራው ከክልሉ መንግስት ጋር ነው። እርግጠኛ ነኝ የክልሉ መንግስት ከኛ ጎን ይቆማል ብዬ አምናለሁ። በግንባታ ሂደቱም በካሳ አፈጻጸሙ ሂደትም ከጎናችን የሚችለውን ያደርጋል የሚል እምነት አለን። ለወደፊቱ እሺ፣ አሁን የተቃጠሉትንስ ሰራችሁ፣ የኢትዮጵያን ሕዝብ ገንዘብ አምጣ ብላችሁ ሰርታችሁ ስትጨርሱ ደግሞ ሌላስ casualty ሌላ አደጋስ ቢመጣ የሚለው ነው። እኛ መቼም አላህን እንለምናለን መጥፎ ነገርን እንዲይዝልን፣ ኢትዮጵያ የሰላም ሀገር እንድትሆን፣ የፍቅር ሀገር እንድትሆን፣ ልጆቿ እርስ በርሳቸው የሚተሳሰቡባት ሀገር እንድትሆን ተስፋ እናደርጋለን። ይሄንን ምኞታችን ይሄ ነው። ዱዓችንም ጸሎታችንም ይሄ ነው። ከዚህ በተጨማሪ ግን መንግስት የሚባል አካል ስላለ መንግስት ሕግ የማስፈጸም ኃላፊነት አለበት። ብዙ ማውራት አያስፈልግም። መንግስት ሲቋቋም ከተሰጡት ኃላፊነቶች አንዱ የማህበረሰቡን የዜጎቹን ሰላም የማስከበር፣ ስርዓት የማስጠበቅ፣ መብቶችን የመጠበቅ ጉዳይ ነው። እያንዳንዱ ዜጋ እዚህ ሀገር ላይ ሲኖር ያለ ሕግ መብቱን ነፃነቱንና ንብረቱን አያጣም የሚል ድንጋጌ ነው ያለን ህገ መንግስቱ ውስጥ። One should not lose his liberty, property without due process of law። ይሄ ይከበራል ብለን፣ መንግስት due process of law ያስከብራል ብለን እናምናለን።